ሰላም ሰላም፣ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ መልካም ነው። እናንተም ጋር ሰላም እንደሆነ ምኞቴ ነው። እና እንግዲህ አላቅም እኔ ምን እንደምል ራሱ የእውነት እስከ መቼ ነው ግን ይሄ ነገር? ሁሌም ግድያ ነው፣ ሁሌም ሀዘን ነው። በዛ ሲሉት በዛ ብዙ ነገር እየታየ ነው እና እስከ መቼ ነው ይሄ ግን? አሁን እንደምታዩት እህታችን እንግዲህ ባለቤቷ ነው የገደላት። አልማዝ እሸቱ ትባላለች። ሰው ማለት ነው ባለቤት፣ እናት፣ አባት፣ እህት፣ ወንድም በቃ ራስ በራሳቸው መገዳደል መጣ። እንግዲህ ተጨካከነ ህዝቡ ማለት ነው። እና ማን ነው የሚታመነው? እውነት በጣም ነው የሚያስፈራው እኮ በጣም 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 እንዴ አስባችሁታል? ይሄ ነገር እየተደጋገመ እየተደጋገመ ነው የመጣውና ምን አይነት ጊዜ ላይ ነው ያለነው? ግን ምን አይነት ጊዜ ላይ ነው ያለነው? ለማን ነው የሚነገረው? ምን አይነት መንፈስ ነው የገባው ሀገራችን ውስጥ እናንተ? ወይኔ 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 ወይኔ! ሚስት ባሉን ለስንተኛ ጊዜ ነው ሲገድል የነበረው? ይሄ ሰውዬ ግን በነገራችን ላይ ማለት ነው እንደተባለው ከዚህ በፊትም ሰው ገሎ ነበር እና ሰው ገሎ ታስሮ እስከሚፈታ ራሱ ስትጠብቀው ነበረ። እስር ቤት እየሄደች እየጠየቀችው ነበረ። ከዛም እንግዲህ ከወጣ በኋላ ይመስለኛል በአብሮ መኖር ጀምረው በመሀል ላይ ግን ይጣላሉ። ሲጣሉ ያው ቤተሰብ ጋር ትሄዳለች መሰለኝ እና ከዛ ያው በሽማግሌ ምናምን ታርቀው በታረቁ በስንተኛ ጊዜ ነው እንግዲህ ገሎ ሽንት ቤት የጣላት እና ቤተሰብ ራሱ ስልክ ሲደውል የለችም፣ ጸበል ሄዳለች፣ ብቻ የሆነ ምክንያት ነው የሚያበዛው። እና ግን ለምንድን ነው ይሄ ሁሉ ስቃይ፣ ይሄ ሁሉ በደል ምንድን ነው? ምን አይነት ቁጣ ነው የደረሰብን? የእውነት በጣም ነው የሚገርመው። በጣም አሳፋሪ ነገር ነው እየተደረገ ያለው እና ለማን ነው የሚነገረው? እንዴ ምን አይነት ጊዜ ነው ግን? ኧረ ተው ተው ተው፣ ኧረ ተው፣ እንደ ሰው እናስብ። ተው፣ ኧረ ተው፣ አንጨካከን። እንዴ በዚህ ወር ራሱ በዚህ ሳምንት ራሱ ስንት ሰው ነው እንደዚህ ያለቀው? በዛ ወገኖቻችን በብሔር የተነሳ እየጨረሷቸው ነው ያሉት። ከዛ ደግሞ ሲባል ሴት እህቶቻችን እየተደፈሩ እየተገደሉ ነው ያሉት። ከዛም ደግሞ ሚስት ባሉን እየገደለ ነው። ከዚህ በፊትም ደግሞ አንድ ጀርመን ሀገር ሚስቱን የገደለ ሰውዬ ነበር። እንግዲህ ያ ጉድ ጉድ ሲባል ይሄ ደግሞ መጣ እና አረ ምን ቢደረግ ነው ይሄ ነገር የሚቆመው? ቆይ ፍርድ የሚባለው ነገር እኔ ፍርድ የሚባል ነገር ነው በቃ በቂ ፍርድ ስለማይሰጥም ይመስለኛል ሰው እንደዚህ እየተጨካከነ ያለው። እንግዲህ ከዚህ በፊትም ያው ሰው ገሎ፣ ይሄ ሰው ገሎ እኮ ማለት ነው ደሙ ራሱ ያራውጣል። ታውቃላችሁ አይደል? የገደለ ሰው በል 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 ነው የሚለው። እና እንግዲህ ይሄ ሰውዬ እንደፈረደበት በታሰረህኔ ወይም በትንሽ ጊዜ ታስሮ ይሆናል የተለቀቀው። እንግዲህ ሲለቀቅ ነው እንደዛ ያደረጋት ይችን ሴት እና ያው በቂ በቂ ቅጣትና በቂ ፍርድ ቢደረግበት ድጋሚ እንደዚህ አይነት ወንጀል ውስጥ ራሱ አይገባም ነበር። ለዚህ ሁሉ ተጠያቂ ግን ማን ነው? መንግስት ተጠያቂ ነው። መንግስት ይጠየቅ። በጣም ብዙ ሰው እያለቀ ነው። በጣም ብዙ ሰው እየተገደለ ነው። ፈጣሪ አይደለም በነገራችን ላይ ታሞ አይደለም። ታሞ ከሚሞት ይልቅ በሰው እጅ የሚጠፋ ነው አሁን እየበዛ ያለው ኢትዮጵያ ውስጥ በጣም ማለት ነው። እና ይሄ ነገር ለምንድን ነው የማይቆመው? ፍትህ ይባላል። ፍትህ የሚባለው ለማን ነው እንዴ? ዩቲዩብ ላይ የሚወጣና ፍትህ ነው የሚወጣና ፍትህ ለወገኖቻችን፣ ፍትህ ለእህቶቻችን፣ ፍትህ ለወንድሞቻችን። እኔ ፍትህ ሲባል ለማን ነው ፍትህ የሚባለው? ለዩቲዩብ company ነው ወይስ ፍትህ ሲባል መንግስት እንዲደርስልን ነው? እናት ልጇ እየተገደለ መንግስት ድረስልኝ ድረስልኝ እያለች ታለቅሳለች። በእኔ ላይ የደረሰ በሌላ ሰው ላይ አይድረስ ትላለች። ግን ምንም ነገር መፍትሄ የለም። መፍትሄ እየተደረገ አይደለም ያለው እና ለምንድን ነው የሆነ ውሳኔ የማይወሰነው? ይሄ ሰው አሁን ማለት ነው ሁለተኛ ነው ሚስቱን የገደላት። ከዚህ በፊት እንግዲህ እንደተባለው ሌላም ሰው ገሎ ነበር፣ ገሎ ታስሮ ነበር። ከዛ ተፈቶ ነው እንግዲህ እዚህ ደረጃ ደግሞ የደረሰው። ኧረ እንደው ኧረ ለማን ነው ግን የሚነገረው? ለማን ነው የሚጮኸው? የእውነት በጣም ያሳዝናል። በጣም ልብ ይሰብራል። በጣም ኧረ እንደው ምን አይነት ቁጣ ነው?
እግዚኦ ማለት ያስፈልጋል። እውነት ሁላችንም በየሃይማኖታችን መጸለይ አለብን እና ሁላችንም የምንችለውን ነገር እንጸልይ። የእውነት ይሄ ጸሎት ነው የሚያስፈልገው። ይሄ ትልቅ ሰይጣን ነው፣ በጣም ትልቅ ሰይጣን ነው የገባው። እውነት ነው የምላችሁ። እንዴ በዚህ 3 አመት 4 አመት ነው እንዴ ስንትና ስንት ህዝብ ነው ያለቀው? ስንትና ስንት ህዝብ ማለት ነው እንዴ። እና ለምንድን ነው ዝም የሚባለው? ቢያንስ አሁን እንደዚህ አሁን ወለጋ ላይ ወሎ ምናምን ላይ ብቻ በተለያየ ቦታ የሚጨፈጨፉት አለ። እንግዲህ እሱ በዚህ በጦርነትም የተነሳ በብሔርም የተነሳ ነው። ግን ደግሞ በየሰፈሩ ላይ የሚያልቁት በየሰፈሩ ላይ ወጣቶች በሰላም ወጥተው በሰላም እየገቡ አይደለም። ህፃናቶች እየተገደሉ እየታረዱ ነው። ለእነሱ እንኳን እስካሁን ምንም መፍትሄ አልተገኘም፣ ምንም ነገር ማለት ነው። እና ይሄ ነገር እንደዚህ እየሆነ እንዴት ነው አላቅም፣ እንጃ እኔ ምን አይነት ሀሳብ እንደሚያስብ ራሱ አላቅም። እግዚአብሔር ይወቀው። እና ለምንድን ነው እንደዚህ የሚደረገው? ይሄንን የሚመለከተው አካል የለም ወይ? እናት በልጇ ላይ፣ አባት በልጁ ላይ፣ ራስ በራሳቸው በጣም እየተጨካከኑ ነው ያሉት፣ እየተገዳደሉ ነው ያሉት። እና ለዚህ መፍትሄ ግን ምንድን ነው? በጣም ከባድ ነው። በጣም በጣም ማለት ነው። እና አላቅም ብቻ በጣም ነው የሚያስፈራው። ሀገራችን ውስጥ እንዴት ነው እኛ ገብተን እንዴት ነው የምንኖረው እንዴ? ነገም ግድያ ነው፣ ነገም ግድያ ነው። በሆነው ባሉ ነው እዛ ሞት ነው የምንሰማው። ምንም በቃ ሁሌም እኮ ሮሮ ነው። በቃ ሁሌ ሮሮ ነው። ሰበር ዜና ይባላል። ሰው ሲሞት ሰበር ዜና፣ ሰበር ዜና። በዛም እንዴ ይህን ሳምንት ራሱ ስንት ሰው ነው የሞተው? ስንት ሰው ነው ያለቀው? ብቻ ፈጣሪ ይቅር ይበለን። ይሄ ሁሉ ኃጢአታችን ነው። በጣም እኛ ኃጢአተኞች ነን፣ እውነት በጣም ኃጢአተኞች ነን እና ፈጣሪ ይቅር ባይ አምላክ አለና እሱ ይቅር ይበለን። እውነት እንደ ኃጢአታችን ሳይሆን እንደ በደላችን እንደ ቸርነቱ ያኑረን። እውነት እኛ በጣም ትልቅ ኃጢአተኞች ነን። በደል በጣም ብዙ ነገር እንሰራለን፣ ግን ይቅር ባይ አምላክ አለን እና ይቅር ይበለን የእውነት። እና አላቅም እኔ ከማን ጋር ነው ሰውን አምኖ የሚኖረው እንዴ? እንደዚህ ባዳ ቢገለን ይሻላል እኮ አስባችሁታል? ሚስት ባል ሚስቱን የሚገልበት ዘመን ላይ ያለ ነው። ልጅ አባት ልጁን የሚገልበት፣ ባለፈው ራሱ ሕፃን ልጅ አፍና ነው የገደለችው እናት ማለት ነው። አስባችኋል? እናት እንግዲህ ልጇን አፍና ስትገል እና ይሄ ምንድን ነው የሚባለው? ምን አይነት ነው በእናታችሁ? ይሄ 666 የሚባለው በቃ ዙሪያውን ነው ያለው ማለት ይሄ መንፈስ ብቻ ያሳዝናል። በጣም ነው የሚያሳዝነው። እና ለማን ነው ፍትህ የሚባለው? ፍትህ ነው በቃ እኛ የምንለው ፍትህ ፍትህ ፍትህ። ግን ፍትህ የሚባለውን ነገር ማን ነው የሚሰማው? ማን ነው ውሳኔ የሚወስነው? በጣም ነው የሚያሳዝነው። በጣም በጣም ከባድ ነው። እኔ ለማን እንደሚነገር ራሱ አላቅም፣ ግራ ያጋባል። እና ይችን የመሰለች ወጣት ደግሞ እሱ ወጣት እኮ ነው፣ በጣም ወጣት ነው። እንጃ እንደዚህ ሲታይ ራሱ እኮ ነፍሰ ገዳይ ራሱ እኮ አይመስልም። እናንተ አይገርምም ግን እንዴ እንዴ! እኔማ እኮ ፈራሁ። አሁን እኔ በጣም እየፈራሁ እኔ ፍቅረኛ የሚባልስ እንዴት ነው የሚያያዘው? እናንተ እንዴት ነው ፍቅረኛ ተብሎ ተይዞ ተለማምዶ በአብሮ እንደው እንትን የሚባለው ነገር እንዴት ነው የሚደረገው? አይደለም ትዳር መስርተው እንደዚህ ልጆች ወልደው እየተገዳደሉ ምናምን። እኛ አሁን ወደፊት አዲስ ፍቅረኛ እንኳን ለመያዝ በነገራችን ላይ በወንድ ብቻ አይደለም የሚፈረደው፣ ብዙ ሴቶችም አሉ እንደዚህ የሚያደርጉ ማለት ነው። እና እንዴት ነው ይሄንን ነገር እንትን ማለት የምንችል? ለምን ጊዜው በቃ አንድ አይደለም ሁለት አይደለም፣ ይሄ ነገር በጣም እየተደጋገመ ነው። በጣም በጣም ሚዲያ ላይ የማይወጡ ራሱ እንደዚህ በጣም ብዙ አሉ። በጣም ማለት ነው ሰው የማያውቀው ነገር ማለት ነው። በጣም ብዙ ሰው እየሞተ ነው። በጣም ብዙ ሰው በተለይ ሴቶች ማለት ነው ሴቶች እህቶቻችን እየተደፈሩ ነው። በጣም ብዙ ወንጀል እየደረሰባቸው ነው። እንደምታዩት ባለፈው አሁን ሰላም የምትባል ልጅ የዩኒቨርሲቲ ተማሪ ናት፣ 12ኛ ክፍል፣ የእንጀራ አባቷ ነው እንግዲህ የደፈራት ማለት ነው። ደፍሯት ከሰሰችው። ከሳው ፍርድ ራሱ አልተገኘም ማለት ፍርድ በቂ ፍርድ አልተሰጠላትም። የተወሰነ ጊዜ ታስሮ ነው የተፈታው ማለት ነው።
ከዛ በኋላ ምንድን ነው ያደረገው? ለምን አመለከትሽ ብሎ ነው እንግዲህ ስንት ቦታ በጩቤ ሰውነቷን ዘክዝኮ የገደላት ማለት ነው። አስባችኋል? ይሄ ሰውዬ ግን በዛ ሰዓት ማለት ነው አንድን ሴት ልጅ ሲደፍር ማለት ነው በቂ ፍርድና በቂ ቅጣት ሊቀጣ ይገባዋል። ይሄ ሰው ግን አልተቀጣም፣ አልተፈረደበትም። ዝም ብሎ ተለቀቀ። በቃ እኛ ሀገር ውስጥ የሚደረገው ነገር ምንድን ነው? ሰው ይገላል ወይንም ይሰርቃል። የሆነ ነገር ሲባል በዋስ ይወጣል። ብር ካለው ብር ከፍሎ ይወጣል። ዘመድም ካለው በዘመድ ይወጣል። በቃ ይሄ ነው የሚደረገው። ለምን እንደዛ ስለሚደረግ ይመስለኛል የሰው ልጆችን ሞት እየተስፋፋ እየተስፋፋ ልክ እንደ ትልቅ ነገር ማለት ነው። የሰው ሀገር ላይ በብዙ ነገር ይቀየራል፣ ይለወጣሉ ማለት ነው። ለምሳሌ በኢኮኖሚ በብዙ ነገር የምትቀየር ሀገር አለች፣ የምታድግ ሀገር ማለት ነው። እኛ ሀገር ላይ ደግሞ ሰውን በመግደል መሰለኝ እያደገች ወይንም እየታወቀች ያለው ኢትዮጵያ ሰውን በመግደል ነው እንጂ ሌላ በምንም ነገር አይደለም አሁን ላይ ማለት ነው። እና መንግስትስ ደግሞ ይሄንን ነገር እየሰማ እያየ ቀን በቀን መግለጫ እየሰጠ ችግር የለውም እኛ ብንሞትም እንጨምራለን ወይንም ሰው ገደለ ማለት አሸነፈ ማለት አይደለም፣ ወይም ጎበዝ ነው ማለት አይደለም ምናምን ምናምን የሆነ ፉከራ ብቻ ይሰጣል። በቃ የሆነ መግለጫ የሆነ ነገር ይሰጣል፣ ዝም ይባላል። ሲጀመርም ሰው ሲሞት የሆነ ነገር ልክ ሰው በሚሞትበት ሰዓት የሆነ ሰበር ዜና የሆነ አዲስ ዜና ይመጣል። በቃ የሆነ ወይ ኢትዮጵያ እንደዚህ ሆነች ወይም እንደዚህ አሸነፈች ምናምን ማረሳሻ ማለት ነው፣ ያረሳሱታል። ከዛ ደግሞ ይመጡና እንደዚሁ ደግሞ ሰው ይገደል። ሰው በሚገደል ሰዓት ለዛ ሰው ለምን ሞተ ብሎ ወንጀለኛን እንደማሯሯጥ እነሱ ግን ድብስብስብስብስብስ አድርገው የሆነ ነገሩን እንትን ማለት ነው የሚያስቡት። እና መቃጠል እኮ ነው እናንተ፣ መቃጠል ነው እውነት። ለማን ነው ግን እንደዚህ የሚወራው? እኔ ለማን ልናገር? አንተ ዶክተር አብይ ረተው እንደው ከእሱ በታችስ ያላችሁት ምን እየሰራችሁ ነው እንዴ? ካልቻላችሁ ልቀቁና ውጡ። በቃ ሌላ ሰው ይምራ ሀገሩን። እንዴ እዚህ ጋ እየተገደሉ ያሉት እህቶቻችሁ፣ ወንድሞቻችሁ፣ እናት አባቶቻችሁ ናቸው አይደለ እንዴ? የግድ የእናንተ እህትና ወንድም እስከሚገደል መጠበቅ የለባችሁም። እና እንደ ሰው አስቡ። እናንተ አመራሮች የምትባሉ ሰዎች ለሆዳችሁ ብቻ አትኑሩ። ምድረ ሆዳም ሁላ ሆዳሞች ናቸው እኮ የእውነት። እነሱ የሚፈልጉት አሁንም ቢሆን ይሄ ጦርነት ይባላል ምን ይባላል ሁሉም ወንበር ለመያዝ ብቻ እንጂ እንደ ሰው ቢያስቡ መሀኔ ማለት ነው ለእያንዳንዱ ቅጣት ይሰጡ ነበረ። ባለፈው አሁን ይቺ ህፃን ልጅ ሁለት ህፃን ልጆች የገደለችው ከዛ በኋላ ደግሞ እንዲህ ስንት ሰው ነው ወንጀል የሰራው? የሆነም ሰው እንደዚህ የጓደኛውን ልጆች ገሏል። ግን ለእነሱ እስካሁን እንኳስ ፍርድ አልተፈረደባቸውም። እኔ ምን እንደሚያደርጉ ራሱ አላውቅም። ገዳይ እጃቸው ገብቶ ፍርድ ለመስጠት ራሱ ማለት ነው የሆነ እንትን ነገሩን ሁሉ ያደባብሱታል። እና ለምንድን ነው የሚይዛችሁ ነው ወይስ እናንተ ከጀርባ አላችሁ እዚህ ነገር ላይ? ብቻ አላቅም። ፈጣሪ ነፍስሽን በአጸደ ገነት ያኑረው እህታችን፣ ለቤተሰቦችሽም መጽናናቱን ይስጣቸው ነው የሚባለው አይደለ? ሌላ ምን ይባላል? በተለይ ለእናትሽ ለአባትሽ፣ እናትስ ናት መከራዋን የምታየው የእውነት እናት ወላጅ እናት ስቃይዋን የምታየው መቼ ነው የሚወጣላት የልጅቷ ሀዘን? እሱ ይታሰራል ይታሰራል፣ ይፈታል። ነገ ጠዋት ሌላ ህይወት ይኖራል ማለት ነው ሚስት አግብቶ። የእሷ ብቻ ነው የሚያሳዝነው። የሞተ ተጎዳ፣ የቆመ ምንም አይሆንም። ቢታሰርም ምንም አይሆንም። እሱ ነገ ጠዋት ይፈቱታላ እንደተለመደው።